ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ያእጁጅና ማእጁጅ ክፍል 5። በመቀጠልም ዙልቀርናይን ለወታደሮቹ ከየክፍለ ዓለሙ የመጡትን ዑለማዎች እንዲሰበስቧቸው ባዘዘው መሰረት ሁሉም ተሰበሰበ። ዙልቀርናይንም ለተሰበሰቡት ዑለማዎች ሁሉንም ነገር ዘርዝሮ ካስረዳቸው በኋላ እነርሱ እኛን ለመውረር ወስኗል፣ የእኛ ውሳኔስ ምንድነው መሆን ያለበት? በማለት አማከራቸው። አዋቂዎቹም ክቡር ንጉሥ ሆይ ውሳኔው ያንተ ነው፣ አላህ ያግዘናል አሉት። ዙልቀርናይንም ለአይጁር ነገ በአላህ ፈቃድ የጉድጓዱን ቦታ ታሳየናለህ አለው። አይጁርም በአላህ ፈቃድ አሳይሃለሁ ንጉሥ ሆይ በማለት የዛሬውን ስብሰባ በነገ ቀጠሮ አጠናቀው ተበታተኑ። በሁለተኛው ቀንም ዙልቀርናይን አይጁርንና አዋቂዎቹን አስከትሎ የያእጁጃውያኑን መሽሎኪያ ጉድጓድ ለመመልከት ጉዞ ጀመሩ። በመጨረሻም በሁለት ትላልቅ ተራራዎች መካከል ጉድጓዱን አገኙት። አይጁርም ንጉሥ ሆይ ምን ለማድረግ ወሰንክ? አለው። ዙልቀርናይንም የበደለውንማ ወደፊት እንቀጠዋለን፣ ከዚያም ወደ ጌታው ይመለሳል፣ ብርቱንም ቅጣት ይቀጠዋል። ያመነም ሰውማ መልካምንም ሥራ የሠራ ለእርሱ ከምንዳ በኩል መልካሚቱ ጀነት አለችው፣ ለእርሱም ከትእዛዛችን ገርን ነገር እናዘዋለን በማለት መለሰለት። ሱረቱል ካህፍ ቁጥር 87። አይጁር ይህንን ሲሰማ በዙልቀርናይን አምላክ አምኛለሁ አለ። ዙልቀርናይንም ተዟዙሮ ጉድጓዱን ከተመለከተ በኋላ ብዙ አሰበና ኑ እንመለስ፣ መፍትሄውን አግኝቻለሁ በማለት ሁሉንም ይዞ ወደ ህዝቡ ተመለሰ። በሚቀጥለው ቀንም ዙልቀርናይን ለቁጥር የሚያዳግተውን ህዝቡን በመሰብሰብ ህዝቦቼ ሆይ እነኚህን የአጁጃውያንን ልንዋጋቸው አንችልም፣ ብንዋጋቸውም በፍጹም እነርሱን መቋቋም አይቻለንም አላቸው። ህዝቡም ዙልቀርናይን ሆይ የአጁጅና ማዕጁጅ በምድር ላይ አበላሾች ናቸውና በእኛና በእነርሱ መካከል ግድብን ታደርግልን ዘንድ ግብርን እናደርግልህን በማለት ጠየቁት። ሱረቱል ካህፍ ቁጥር 94። ዙልቀርናይንም ጌታዬ ከእርሱ ያስመቸኝ ሀብት ከእናንተ ግብር በላጭ ነው። ስለዚህ በጉልበት አግዙኝ፣ በእናንተና በእነርሱ መካከል ብርቱን ግድብ አደርጋለሁ። የብረትን ታላላቅ ቁራጮች ስጡኝ፣ በሁለቱ ኮረብታዎች ጫፍ መካከልም ባስተካከለ ጊዜ አናፉ አላቸው። ብርቱን እሳት ባደረገ ጊዜ የቀለጠውን ነሐስ ስጡኝ፣ በእርሱ ላይ አፈስበታለሁና አላቸው። ሱረቱል ካህፍ ቁጥር 95። ይህ የተቀደሰው የቁርአን ድንቅ የአተራረክ ስልት ነው። ህዝቦቹም ዙልቀርናይን ባዘዛቸው መሰረት በአካባቢያቸው የሚገኘውን ብረታ ብረት፣ ነሐስ፣ ሬንጅና የተለያዩ ቀላጭ ነገሮችን በአጠቃላይ በመሰብሰብ ይከምሩለት ጀመር። ይሁን እንጂ የታቀደውን ያህል ሊሰበስቡ አልቻሉም። ስለሆነም ዙልቀርናይን የተለያዩ አካባቢ ላይ የሚኖሩ ነገዶችን በማስተባበር እጅግ በርካታና ለዓላማው ማሳኪያ በቂ የሆነ ማቴሪያል ማሰባሰብ ቻለ። በመቀጠልም ለዓላማው ማሳኪያ የተሰበሰበው ማቴሪያል በመያዝ ወደ ጉድጓዱ ዘንድ እንዲሄድ ሕዝቡን በአጠቃላይ አዘዘና ጉዞ ወደ ፀሐይ መውጫ ተጀመረ። የያዕጁጃውያኑን መሿለኪያ የጉድጓድ በር መዝጊያ ይሆን ዘንድ ለታቀደው ዓላማ የተዘጋጀውን ማቴሪያል ሕዝቡ በንቃት ተሸክሞ የጉድጓዱ ቦታ ላይ ደረሰ። ሕዝቡ አይቶት የማያውቀውን የጽልመት ጉድጓድ በግርምትና በፍራቻ ዙሪያውን ከበው ሲመለከቱ፣ አይጁርና ጓደኞቹ ግን በክህደት፣ በበደል፣ በአመፅ፣ በምቀኝነትና በጥላቻ ያሳደጋቸውን ጉድጓድ ለአንዴና ለመጨረሻ ጊዜ የስንብት እይታቸውን እያሳረፉ ነበር። ይህን ጊዜ አይጁር ከከርሰ ምድር በታች የምትገኘውን እንስት በማስታወስ ለስንብትና እሺ ካለችም ይዟት ለመውጣት ወደ ከርሰ ምድር ሊገባ ወሰነ። ይሁን እንጂ ጓደኞቹ ዳግም ወደ ገጸ ምድር ላይመለስ ይችላል በሚልና ጉዳዩ ይታወቅብናል ብለው ከለከሉት። ምንም እንኳ ወደ ጉድጓዱ ዘልቆ እንዳይገባ ጓደኞቹ አጥብቀው ቢማጸኑትም አይጁር ግን የእንስቲቱ ነገር አልሆንልህ ብሎት ዙልቀርነይንን አስፈቀደው። ዙልቀርነይንም የአንተ ጉድጓድ ውስጥ ዳግም መግባት ለአንተም ሆነ እዚህ ለተሰበሰበው ሕዝብ አደጋ ስለሆነ መግባት የለብህም በማለት ከለከለው። አይጁርም ንጉሥ ሆይ ስጋት አይግባህ፣ የኔ ጉድጓድ ውስጥ መግባት ለእኔም ሆነ እዚህ ለተሰበሰበው ሕዝብ ምንም አይነት አደጋ አያደርስም፣ ስገባም በጥንቃቄ ነው የምገባው በማለት ያሳምነው ጀመር። ዙልቀርናይንም የአይጁርን ጉጉትና ውትወታ ሲመለከት ልጄ ሆይ ጠንቀቅ ብለህ ግባ በማለት ፈቀደለት። አይጁር ከመግባቱ በፊት የአጁጃውያኑ ሁኔታውን እንዳይጠረጥሩ በገጸ ምድሩ ላይ የተሰበሰቡት ሕዝቦች ጸጥ ረጭ አሉ። በመቀጠልም አይጁር በእርጋታና በጥንቃቄ ወደ ጉድጓዱ ዘልቆ ገባ። የጉድጓዱ ነዋሪያንም ጉድጓዱን በጸጥታ አድምቀውት ነበርና አይጁር በፍጹም ጥንቃቄ እየተንቀሳቀሰ ወደ እንስቲቱ መገኛ ቀና። ልክ እንስቲቱ እርሱን ስትመለከተው እጅግ በመደሰት ወደ እርሱ ገሰገሰች። ይህን ጊዜ ድምፅሽን ቀንሽ፣ ማንም መምጣቴን እንዲያውቅ አልፈልግም አላት። እንስቲቱም አንተ አይጁር ምን ፈጽመህ ነው ህዝቦቻችን ሊገድሉህ የሚፈልጉት? እኔ ስለ አንተ ሰግቻለሁ አለችው። አይጁርም ምንም አትስጊ፣ አሁን የመጣሁት ይዤሽ ወደ ገጸ ምድር ልወጣ ነው አላት። እንስቲቱም አይጁር እወድሃለሁ፣ ነገር ግን ቤተሰቦቼንና ወገኖቼን ትቼ ከአንተ ጋር መውጣት አልችልም አለችው። አይጁርም እነዚህ እኮ ወገኖቻችን አይደሉም፣ አታለውናል፣ ክህደትንም ፈጽመውብናል። ስለዚህ አታከራክሪኝ፣ ሁሉንም ነገር ከዚህ ስንወጣ አስረዳሻለሁ። ሰዓት የለንም፣ እንሂድ። አሁን የገጸ ምድር ነዋሪያን የጉድጓዱን መሽሎኪያ ሊዘጉት እኛም በመጠባበቅ ላይ ብቻ ናቸው፣ እንሂድ በማለት በእጅጉ ለመናት። እርሷ ግን በእንቢቷ ጸናች። አይጁር አንተ ሂድ፣ እኔ ግን አልከተልህም በማለት መለሰችለት። አይጁርም እጮኛውንና ያን በበደልና ተንኮል የተሞላ ጉድጓድና የአጁጃውያንን ዳግም ላያቸው ለመጨረሻ ጊዜ ትቶ ወጣ። ይህን ጊዜ ዙልቀርነይንም ምን ገጠመህ ልጄ ብሎ ሲጠይቀው አይጁርም የተከሰተውን በሙሉ ተረከለት። ይህን ጊዜ ዙልቀርናይን አይዞህ ልጄ፣ አንተ የመረጥከውን ወደ ቀጥተኛው መንገድ መምራት አትችልም። አላህ ብቻ ነው የሻውን ሰው ወደ ቀጥተኛው መንገድ የሚመራው። ተዋት፣ ወደ መረጠችበት ትሂድ። የአላህንም ውሳኔ ውደደው፣ ምናልባትም በዚህ ለአንተ ብዙ ኸይር ነገር ሊኖረው ይችላል በማለት አጽናናው። አይጁር በዙልቀርናይን ምክር ልቡ ከተረጋጋ በኋላ ዙልቀርናይን ከፍተኛ ብዛት ያለውን እንደ ሬንጅ ያለ ነገር ከጉድጓዱ ላይ በማስጠጋት እንዲቃጠል አዘዘ። ሕዝቡም በተባለው መሰረት ጉድጓዱ ላይ ሬንጆን በማድረግ ያቃጥሉት ጀመር። በመቀጠልም ጉድጓዱ ላይ በቀለጠው ሬንጅም ላይ የተሰበሰበውን የብረታ ብረት ጥርቅም እንዲከምሩ አዘዘ። ይህ ሬንጁ ላይ የከመሩት የብረታ ብረት ማዕትም ልክ እንደ ሬንጁ እየቀለጠ መንቀልቀል ሲጀምር በላዩ ላይ ከፍተኛ ብዛት ያለውንና እንደ ተራራ የተከመረውን የነሐስ ጥርቅም ይከምሩት ጀመር። ይህን ጊዜ ነሐሱም እንደ ሬንጁና እንደ ብረታ ብረቱ ይቀልጥ ጀመር። በመቀጠልም ዳግም ከፍተኛ ብዛት ያለውን ሬንጅ በማምጣት በቀላጮቹ ላይ ይከምሩትም ጀመር። በመጨረሻም እንደ ወንዝ ብዛት ያለ የጭቃ ክምር በላዩ ላይ በመመረግ የከርሰ ምድር ነዋሪዎች ዳግም ፀሐይን እንዳይመለከቱና እስከ ቂያማ መቃረቢያ ድረስ ላይወጡ አዳፈናቸው። መሽሎኪያው የሚገኘው በሁለት ትላልቅ ተራራዎች መካከል ነው። ይህ ግድብ ሲሰራ ግን ሁለቱም ተራራዎች ተገናኙ። ይህ ሁሉ ሲሆን ግን የአጁጃውያኑ ሀገር ሰላም ብለው ምድርን ለመውረር የምታቃጥላቸውንም ፀሐይ ለማጥፋት የሰው ልጆችን ገድለው የተቀሩትን ለማሰቃየት ወደ ምድር ሊወጡ ዝግጅቶቻቸውን አጠናቀዋል። ይሁን እንጂ ከጉድጓዱ መሽሎኪያ ለመውጣት ሲሉ መሽሎኪያው ዝግ ሆኖ ያገኙታል። ሊከፍቱት ሲታገሉም የማይሞከር ይሆንባቸዋል። ይሁን እንጂ ያለመታከት ሌት ተቀን ስራቸው ከዚህ ግድብ ጋር መታገል ይሆናል። ዘወትር በመመላለስ ቀኑን ሙሉ የዚህን ግድብ ግድግዳ ሲቆፍሩ ይውሉና የሬንጁን ጫፍ ሲደርሱ የተከፈተላቸው መስሏቸው ግር ሲሉ በአላህ እገዛ የተገደበውን የግድቡን የብረት ቅላጭ አላህ በላያቸው በማዝነብ ያሰቃያቸዋል። በዚህ ሁኔታ ጉድጓዱን ቆፍረው መውጫውን ሲቃረቡ አላህ ዘወትር የቀላጭ ናዳ በላያቸው በማዝነብ ተስፋ ቢስነታቸውን ያረጋግጥላቸዋል። በዚህ ሁኔታ ምድሪቱን እንዴት ተዘጋችብን በሚል ጩኸትና እልህ ያናውጧታል። ከመካከላቸውም ሕዝቦቼ ምን ያስቆጫችኋል? አሁን ሰዎች እኮ እኛ ላይ ድልን ተቀዳጅተዋል። ይሁን እንጂ እኛም በመጨረሻው ሰዓት የምንወጣበት ቀን ይመጣል። ያ ቀን ደርሶ ከታገትንበት ምድር የወጣን ቀን ግን የሰው ልጆችን እስከ መጨረሻቸው እናጠፋቸዋለን። ምድር ላይ ምንም አይነት አረንጓዴ ነገር እንዳይቀር አድርገን ምድርን ካወደምንና ባህሮቿን ካደረቅን በኋላ የሰማይ ነዋሪያንንም እንዳልነበሩ አድርገን እንደመስሳቸዋለን። ያ ቀን ሲደርስ ስፍር ቁጥር የሌለን ሆነን ከምድር በመፍለቅ ቤቶቻቸውን እናፈራርሳለን፣ አዝርዕቶቻቸውንም እንፈጅባቸዋለን፣ የሰው ልጆችን እንገድላቸዋለን። እንደውም ሰዎች የሚፈሩትን ሞትን ራሱን እንገድለዋለን። ሰዎችን ሁሉ ገድለን የተቀሩትን ደግሞ አገልጋዮቻችን እናደርጋቸዋለን። በመቀጠልም ወደ ሰማይ ነዋሪያን ፊታችንን በማዞር የቀስት ናዳዎችን በመላእካዎች ላይ እንለቅባቸዋለን። በቀስት ናዳዎች የማያልቁ ከሆነ ራሳችን ወጥተን እስከ መጨረሻቸው ከገደልናቸው በኋላ የተቀሩትን አገልጋዮቻችን በማድረግ ፍጥረተ ዓለሙን በብቸኝነት እንቆጣጠረዋለን። አይዟችሁ፣ ይህ ቀን አይርቅም፣ ቅርብ ነው። ተስፋ እንዳትቆርጡ። መውጫ ቀዳዳችንን እስክናበጅ ድረስ ግን በእያንዳንዷ ቅጽበት ትግላችንን በማጠናከር እንቀጥላለን በማለት አጽናናቸው። የአጁጃውያኑ በዚህ ሁኔታ ይዛዛታሉ። ለሰው ልጆች ያላቸው ጥላቻና ምቀኝነት ከበፊቱ ይልቅ ይብስባቸዋል። ከንዴትና ከብስጭት ብዛት ልባቸው ተቃጥሎ በማለቅ ልባቸው እንደ ቁራጭ ስጋ ትሆናለች። በዚህ ሁኔታ የአመፅን ተስፋ ሰንቀው መውጫ ጉድጓዳቸውን ለብዙ ሺህ ዓመታትን ከቆፈሩ በኋላ እሱን ትተው ሌላ መውጫ መቆፈር ይጀምራሉ። ምንም እንኳ ከቀላጭ ነበልባሉ ሽሽት ሌላ ቦታ ለመቆፈር ቢሞክሩም የምድሪቱ መውጫ ጫፍ ሲቃረቡ እንደ በፊቱ የቀላጭ ናዳ ይዘንብባቸዋል። ይህን ጊዜ ለቁጥር የሚያዳግቱ የአጁጃውያን ለሞት ይዳረጋሉ። የሞቱትንም በጅምላ በማከማቸት ለምግብነት ያውሏቸዋል። ምንም እንኳ በብዙ ሺህ የሚቆጠሩ የአጁጃውያን በየሰከንዱ የቀላጩ ሰለባ ሆነው ቢሞቱም ብዛታቸው ግን ከመጨመሩ የተነሳ ሬሳዎቻቸውን መመገብ፣ የሞቱትንም በጅምላ በማከማቸት ለምግብነት ያውሏቸዋል። ምንም እንኳ በብዙ ሺህ የሚቆጠሩ የአጁጃውያን በየሰከንዱ የቀላጩ ሰለባ ሆነው ቢሞቱም ብዛታቸው ግን እጅግ ከመጨመሩ የተነሳ ሬሳዎቻቸውን መመገብ አላጠግብ ብሏቸው በረሃብ ይተረማመሳሉ። ገደብ ያለፈው ስግብግብነታቸውና ተመሳሳይ ፍጥረት ስጋ ተመጋቢነታቸው አቅላቸውን አስቶ ያዋልላቸዋል። በየቀኑ የሚበሏቸውን የሙታኖቻቸውን አጥንትም ከቤት መስሪያነት ባሻገር እንደ መቆፈሪያነትም በመገልገል የምድሪቱን ቁፋሮ ጠበቅ አድርገው ይዘውታል። ይሁን እንጂ ምድርን በቆፈሩ ቁጥር ከሆዷ የሚወጣው ቀላጭ መኖሪያዎቻቸውን ያጥለቀልቅ ይዞታል። ዙልቀርነይን አላህ ባገራለት እውቀት ተጠቅሞ ዘመናውያን ያልሞከሩትን ኦክስጅን በሌለበት እሳትን በማቀልቀል ለረጅም ዘመናት ያቆየ ብልህ ንጉሥ ነው። አዎ፣ አላህ የፈቀደለት እንጂ ለእነዚህ ያዕጁጃውያን መውጫ የላቸውም። የጅልነት ተስፋቸው ይህን የቀላጭ ክምር ጥሰው ሳይወጡ በፊት የንዴት ዛቻዎችን እንዲደረድሩ አድርጓቸዋል። እያንዳንዱ የአጁጃውያንም ከረሃብና ቸነፈር ብዛት በሺዎች የሚቆጠሩ የአብራክ ክፋይ ልጆቻቸውን አጣጥመው መብላት ይጀምራሉ። የልጆቻቸውን መብላት ያላጠገባቸው የአጁጃውያን በዙሪያቸው ያለውን ቋጥኝና ተራራዎችንም መብላት ይጀምራሉ። አይጨንቅም በአላህ። ሱብሓነከ ያ ረብ። እስኪ አሁን ከጽልመታዊው ስፍራ ወደ ብርሃናማዋ ምድር፣ ወደ አረንጓዴቱ ምድር፣ ወደ ንጹሒቱ አየር፣ ወደ ፀሐያማው ዓለም፣ ወደ እነ ዙልቀርነይን እንውጣና እዚያ ምን እየተከሰተ እንዳለ እንመልከት። ዙልቀርነይንና ተከታዮቹ ለዘመናት ያሰቃዩአቸው ሕዝቦች ላይ የተሳካ ግድብን በመገደባቸው በደስታ ዋለዋል። አላህ እስከወሰነው ቀን ድረስ ቆይተው እስከሚወጡ ድረስ ከየአጁጃውያኑ ተንኮል የተገላገሉ ሕዝቦችም ለአላህ የምስጋና ሶላትን ሶላተ ሹክር በመስገድ ደስታዎቻቸውን ሙሉ አድርገዋል። ነገር ግን በመካከላቸው ያለው ዘረቅይጡ አይጁር በደስታና በሐዘን መካከል ሆኖ ልክ ነፋስ ወዲህና ወዲያ እንደሚያወዛውዘው ዛፍ አንዴ ወደ ደስታው ሲዞር፣ አንዴ ደግሞ ወደ ተዳፈነችው የአይኑ ማረፊያ እንስት በማሰብ ይዋልላል፣ ይቀጥላል።